ትናንት ከኢትዮጵያ ጋር በኢኮኖሚ እምብዛም የማይራራቁ ብሎም እርስ በርስ ይደጋገፉ የነበሩ ሀገራት ዛሬ ኢኮኖሚያቸው አድጎ የዓለማችን ትልቅ የኢኮኖሚ ስርዓት ከገነቡ መካከል ሆነዋል። የሀገራችን ሁኔታ ስንመለከት ደግሞ ዛሬም በርካታ ዜጎች ከእጅ ወደ አፍ በሆነ ኑሮ ውስጥ ይገኛሉ። ለዚህ ልዩነት በርካታ ምክንያቶች ቢኖሩም የስራ ባህላችን ግን አንደኛው ነው።
የአገራችን የስራ ባህል በተለይ ደግሞ አመለካከት ላይ በጣም ብዙ መስራት እንደሚገባ የሚያመላክቱ ናቸው። ምክንያቱም በአጠቃላይ እንደው ስናየው በጣም ብዙ resource አለን፣ በጣም ብዙ የሰው ኃይል አለን። እነዚህ ሲጣመሩ የሚያመጡትን ውጤት አላገኘንም። ያላገኘነው ባለመስራታችን ነው። ይሄ ሁሉ ውሃ አለን፣ ይሄ ሁሉ መሬት አለን፣ ይሄ ሁሉ የሰው ኃይል አለን። ነገር ግን የስራ አመለካከታችን ላይ ባለመስራታችን፣ ለውጥ ባለማምጣታችን፣ ያው እንደሚታወቀው እርዳታ ፈላጊ ሀገር ላይ ነው ያለነው። ስራ አጥ ቁጥራችን በጣም ከፍተኛ ነው። አንዳንዴ እንደውም በጣም አሳሳቢ ነው። ምክንያቱም በየአመቱ ወደ 2 ሚሊዮን የሚጠጋ ወጣት ወደ ስራ ኢንዱስትሪው ይቀላቀላል፣ ወደ ስራ ዓለም ይቀላቀላል። ለዚህ ደግሞ ስራ የሚፈጥርለት ይጠብቃል። የአመለካከት ለውጦቹ መጥተው ቢሆን ኖሮ ግን ይሄ በየአመቱ ወደ ስራው ዓለም የሚቀላቀል 2 ሚሊዮን ወጣት አስቀድሞም የሚሰራውን ነገር አስቦ ስለሚመጣ ጫና አይሆንም ነበር፣ እድል ነበር የሚሆነው። ነገር ግን ይህንን እድል ማድረግ ያልቻልነው የአመለካከት ለውጦች ላይ በጣም ብዙ ባለመሰራቱ ነው። ከታሪካችንም ስንመጣ በብዙ መንገድ በተለያዩ በባህልም በተለያዩ አቅጣጫ ብናየው ስራ ላይ ወደ ኋላ የምንልባቸውን አጋጣሚ የሚፈጥሩ ተረቶቹ ምኑም አካሄዱ ብዙ ነገሮቻችን እንደዛ ናቸው እና ይሄ ሁሉ የአመለካከት ለውጥ ላይ በሚሰሩ ስራዎች የሚመጣ ነው።
በበርካታ የሀገራችን አካባቢዎች ከሚነገሩ እንደ አትሩጥ አንጋጥ፣ ይታደሉታል እንጂ አይታገሉትም አይነት አባባሎች በተጨማሪ በሀገራችን ላለፉት 100 ዓመታት ገደማ የተቀያየሩ የመንግስት ስርዓቶችም በስራ ባህላችን ላይ ተጽዕኖ አሳድረዋል።
የአመለካከቱ ችግር የመጣው ቀደም ሲል ጀምሮ ነው። ጠላት ሀገራችንን ለቆ ሲወጣ ቀዳማዊ ኃይለ ሥላሴ የነበረውን ችግር ለመፍታት commercial school ን አቋቋሙ፣ technical school ን አቋቋሙ። ያ እና ደግሞ የእንግሊዝኛም ችሎታ ያላቸውን ሰዎች ስለሚፈልጉና የፈረንሳይኛ ችሎታ ያላቸውን ሰዎች ስለሚፈልጉ የተወሰኑ ትምህርት ቤቶች አቋቋሙ፣ ችግሩን ለመፍታት ማለት ነው። ከዚያ በኋላ ዘመን እየተቀየረ በሚሄድበት ጊዜ need ኡ እየጨመረ ሲሄድም ያ የነበረው አመለካከት አልተቀየረም። ሁሉ ሰው ተቀጥሮ ከረባት አስሮ መኪና ነድቶ ቢሮ መግባት ነው የሚፈልገው። ያ አመለካከት በጊዜው መቀየር ነበረበት። ይሄ ነገር ልክ መቀየር ሲጀምር በ60ዎቹ መጀመሪያ ላይ አብዮቱ መጣ። አብዮቱ ሲመጣ የነበሩትን mushroom እያደረጉ የነበሩትን entrepreneurs በሙሉ አጠፋቸው። የተወሰኑቱ hibernate አደረጉ። ከዛ በኋላ አዳዲስ ስራዎች እንዲሰሩ አልቻለም። አመለካከቱ እየጠፋ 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 መቀጠር፣ ከዚያም በኋላ ደግሞ በፖለቲካ ጉዳይ ላይ በዚያ ዙሪያ ገብቶ ብዙ የፖለቲካ ንግግር በማድረግ ሹመት ማግኘት አመለካከቱን በሙሉ ቀየረው።
አንደኛ ነገር ያው ሁሉም ሰው ከሲማር ጀምሮ እየተነገረው የሚያድገው ልክ ትምህርቱ እንደጨረሰ ጥሩ መስሪያ ቤት እንደሚቀጠር፣ ጥሩ ደሞዝ ክፍያ ያለበት መስሪያ ቤት እንደሚቀጠር፣ ወላጅም አካባቢው ሰውም ሁሉም የሚጠብቀው ልጆች ተመርቀው ተቀጣሪ ሆነው ጥሩ ደሞዝ አግኝተው በቃ ህይወታቸውን በዛ እንዲመሩ ነው። እንግዲህ ይሄ አስተሳሰብ ስላለ ልጆች ከተመረቁ በኋላ የጠባቂነት መንፈስ አለ። መንግስት እንዲቀጥራቸው ይፈልጋሉ። ዞረው CV ያቸውን አስተካክለው አስገብተው ተቀጥረው መኖርን ነው ሁሉም በአብዛኛው የሚታሰበው ማለት ነው። ስለዚህ ከዛ በዘለለ ወላጅም ሆነ የአካባቢው ሰው ወይም ደግሞ ትምህርት ቤትም ጭምር አስተማሪዎችም ጭምር ማስተማር ያለባቸው መቀጠር ብቻ ብቸኛ አማራጭ እንዳልሆነ፣ ቅጥር ብቻ እንዳልሆነ፣ ሁለተኛ ደግሞ ቀጣሪ ደግሞ መንግስት ብቻ እንዳልሆነ፣ ራሳቸውን ለውጪ ማለት የግል ሴክተሩ እንዲቀጥራቸው ራሳቸውን ብቁ ማድረግ እንዳለባቸው፣ እንደገና ደግሞ ሁልጊዜ የመንግስት ጠባቂነት የመሆን ወይም ደግሞ የመንግስት መስሪያ ቤት ውስጥ ያሉ ማስታወቂያዎችን የመጠበቅና በዛ የመቀጠር ሁኔታ ብቻ እንደሌለና አካባቢያቸው ላይ የሚያዩትን ችግር አይተው ያንን ነገር ወደ መፍትሄ አምጥተውለት፣ ለምሳሌ በጣም ብዙ ስራ የሌላቸው ወጣቶች ካሉ እነዚህ ልጆችን አንድ ላይ አድርጎ ምን መስራት ይቻላል? አካባቢያችን ላይ ምን ሀብት አለ? ምን የለም? መኖር ብቻ አይደለም አለመኖርም። ለምሳሌ ጥሩ የተፈጥሮ ሀብት ሊኖር ይችላል፣ ወይም ደግሞ ምንም ነገር ላይኖር ይችላል። ብዙ የተማሩ ልጆች ሊኖሩ ይችላሉ፣ ወጣቶች ሊኖሩ ይችላሉ፣ አቅመ ደካሞች። ይሄ ሁሉ ችግር ብለን የምናወራውን ነገር ችግሩን እንዴት መፍትሄ ሀሳብ ይዘንለት መጥተን ስራ እንፈጥርለታለን የሚለውን ከቤተሰብ ጀምሮ በትምህርት ቤት ውስጥ ሲያልፉ አስተማሪዎቻቸውም ጭምር ይሄን ነገር እያስተማሯቸው ማሳደግ መቻል አለብን።
ኢህአዴግ አዲስ አበባን ሲቆጣጠር የተቀየረ አልነበረም። የነበሩት hibernate ያደረጉት ድርጅቶች entrepreneurs መውጣት ሲጀምሩ፣ እንደ ማሩ ሜታል አይነቶች፣ እንደ ተሻለ ጋራዥ አይነቶች መውጣት ሲጀምሩ የሚያበረታታ environment አልነበረም። ባለመኖሩ ምክንያት ሰው መቀጠርን ወደ ድሮ አመለካከት እንጂ ወደ ግብርና መሄድ አልፈለገም። አሁን ወጣቶችን ስናነጋግራቸው ለምን ከብት አታረባም ስትለው ራሱን ጸጉሩ እንዲህ እንዲህ ያሽና ጋሽ ይሄ ሁሉ ተምሬ እንዴት ነው ከብት ማረባው ይላል። አመለካከታችን ላይ መሰራት አለበት።
በተለያየ መንገድ እየተገነባ የመጣው የስራ አመለካከታችን የስራ ባህላችንን ደካማ ያደረገው ይመስላል። ለዚህም ለፍቶ ለሀገርም ለወገንም የሚበጅ ስራን ከመስራት ይልቅ በተወሰነ ጥቅምና እምብዛም በሆነ ሌሎች ሊሰሩት የሚችሉትን ተሻምቶ የራስን ጥቅም ማግኘት ብቻ የብዙዎች ምርጫ ሆነ። በዚህ ውስጥ የግለሰቦች አቅም እየተገደበ በርካታ የሀገር ሀብትም ሳይሰራባቸው መባከን ጀመሩ። ታዲያ ይህንን ለመቀየር ኃላፊነቱ የማን ነው?
መንግስት ኃላፊነት አለበት። ወጣቶቹን ወይም ደግሞ ሌላው ማህበረሰብ፣ ከስራ ውጭ ያለው ማህበረሰብ ወደ ስራ የማስገባት ኃላፊነት አለበት፣ መምራት አለበት። አመለካከት ለውጥ ላይም እንዲሰራ መንግስት አቅጣጫ ማስቀመጥ አለበት። እየተሰራ ነው በእርግጥ፣ ነገር ግን ከመጣንበት መንገድ ጋር ተያይዞ የሚታዩ ለውጦች በአንዴ ሊመጡ አልቻሉም። የህዝብ ቁጥራችን በጣም ብዙ ነው። ወጣቶቻችን በጣም ብዙ ናቸው። 70% ያህል ወጣት ነው የሚሉ እንግዲህ መረጃዎች የአፍሪካን ማጠቃላይ ሲገልጹና ይሄ ሁሉ ወጣት ስራ እንዲይዝ ሁሉም ኃላፊነት አለበት። መንግስትን ጠቅሻለሁ። አጋር ድርጅቶች አሉ፣ የተለያዩ ዓለም አቀፍ ተቋማት አሉ። እዚህ ላይ የሚሰሩ ኃላፊነት አለባቸው። የሃይማኖት ተቋማት ኃላፊነት አለባቸው። በየአካባቢው ከቀበሌ ጀምሮ ያሉ ኃላፊዎች በየአካባቢያቸው የሚገኙ ሰዎችን፣ ከስራ ውጭ የሆኑ ሰዎችን ወደ ስራ የማስገባት ሁሉም ኃላፊነት አለበት። ቤተሰብ ኃላፊነት አለበት። ልጄ አድጎ ምንድን ነው የሚሆነው የሚለውን ነገር እያሰበ ልጁ ስራ እንዲፈጥር፣ ስራ ባህል ላይ የተሻለ እንዲሆን የማድረግ፣ አንዳንድ ቤተሰቦች እንደ ምሳሌ የምንጠቅሳቸው አሉ። ከልጅነት ጀምሮ ልጆች ቤት ውስጥ ስራ መስራትን እየተለማመዱ እንዲመጡ የሚያደርጉ ቤተሰቦች አሉ እና ቤተሰብ ይሄ እንቅስቃሴው ወደፊት የአመለካከት ለውጥ ልጆቹ ላይ እንዲመጣ እየሰራ ነው ማለት ነው። ስለዚህ እንዲህ አይነት ቤተሰቦች ያስፈልጉናል። ልጆቻቸውን ከመጀመሪያ ጀምሮ ስራ ላይ ያላቸው አመለካከት መልካም እንዲሆን የሚያደርጉ፣ እንዲሰሩ፣ መስራትን የሚያበረታቱ ቤተሰቦች መፈጠር አለባቸው።
ከ KG ጀምሮ ማለት ነው አሁን መሰራት እንዳለበት በ curriculum ደረጃ በዩኒቨርሲቲም በሌሎችም ተቋማት እንዲህ አይነት ስራዎች እንዲሰሩ የእኛም ተቋም ግፊት እያደረገ ነው። ጥረቶችም እየተደረጉ ነው፣ እየተሰሩም ነው። ስለዚህ ህብረተሰቡ ይህንን ነው ከድህነት ለመውጣት ከተፈለገ ወይም ስራ የለም እያልን፣ ስራ አጡ በዛ እያልን ከማማረር ወይም ሁል ጊዜ complain ኦችን ከማቅረብ እኔ ምን አደረግኩ? መጀመሪያ ከቤት ይጀምራል፣ ከቤተሰብ ይጀምራል። ለልጄ ስለ ስራ ምን እየነገርኩት አድጌያለሁ? ሌላ እንተውና የሚጻፉ መጽሐፍት መውሰድ እንችላለን። ስለ ስራ የሚያበረታቱ መጽሐፍት ከስንት አንድ ናቸው። ቀደም ያሉት ጊዜያቶች እንኳ የተወሰኑ መጽሐፍቶች ነበሩ። እነዛም አሁን ብዙም ከጊዜው ጋር በመጣ ነገር ማንበብ ባህላችንም እየቀነሰ በመሆኑ መጻፍ አለባቸው። ደራሲዎቻችን ስለ ስራ የሚሰብኩ መጽሐፍትን ወደ ገበያ ማምጣት መቻል አለባቸው። ተረቶችን ለህፃናት መጻፍ መቻል አለባቸው። ስለዚህ እነዚህ ነገሮች በማድረግ ነው እንግዲህ የሰው ልጆችን አመለካከት መቀየር የሚቻለው።
ተማሪዎቻችን ደግሞ unbelievably smart ናቸው። ብዙ ሀገር ሄጃለሁ። ከብዙ ሰዎች ጋር ተምሬያለሁ። ወርክሾፖች፣ ሰሚናሮች አይቻለሁ። አፍሪካውያን ወንድሞቻችንን አይቻለሁ። They cannot match the Ethiopian young staff። በፍጹም የእኛን ያህል basically colonized አለመሆናችን ይሄ mental setup ኣችንን እንችላለን፣ እንሰራለን የሚል ስላደረገው በጣም ተስፋ አለን። ግን ይህን ተስፋ Nurture ማድረግ አለብን፣ መኮትኮት አለብን፣ ውሃ ማጠጣት አለብን። እንዲሁ ዝም ብሎ ተስፋ ስራ አይሆንም።
ስራን ትንሽና ትልቅ፣ የተከበረና ያልተከበረ ብሎ መከፋፈል የፈጠረው የአመለካከት ችግር በሰዎች አእምሮ ውስጥ ገና በለጋነት ዕድሜ ጀምሮ የሚቀረጽባቸው መንገዶች የበዙ ስለሚሆኑ መንግስት በትምህርት ቤት ውስጥና በሌሎች ስራዎች የሚያደርገው ጥረት ብቻ ዋጋው እምብዛም ይሆናል። በመሆኑም ልጆች የለጋነት ዕድሜያቸውን የሚያሳልፉባቸው ቤተሰቦች ለልጆቻቸው የመልካም አመለካከት ግንባታ ድርሻቸው ትልቅ ነው።
ለስራ ያለን ንቀት፣ በቃ ለስራ ያለው ንቀት ማለት ከዩኒቨርሲቲ ከወጡ በኋላ ከተመረቁበት ውጪ ስራ መስራት እንደሌለባቸው እየተነገራቸው ያድጋሉ። ከዛ በተጨማሪ ደግሞ ቤት ውስጥም ስራዎች ሲናቁ ይሰማሉ። አሁን ይሄኛው ስራ ትንሽ ነው፣ እንትን መሆን አይቻልም፣ ይሄኛው ስራ ትልቅ ነው እየተባለ ስራዎች ሲናቁ ነው ልጆች እየሰሙ የሚያድጉት። ስለዚህ ሁልጊዜ ልጆች የሚመኙት ምንድን ነው? ትልልቅ ስራዎችን ነው። ፓይለት መሆን ወይም ዶክተር መሆን ወይም ደግሞ ትልልቅ እንትን መሆን። አጠገባችን ያሉ ትንንሽ ነገሮች ገንዘብ ሊፈጥሩ የሚችሉ ነገሮችን አናሳያቸውም። በንግድ ዓለምም ቢሆን አሁን ያልታዩ ትንንሽ ነገሮች በጣም ብዙ ገንዘብ ይፈጥራሉ። ትልቅ ንግድ ከሚያመጣው return በላይ ትንንሽ ንግዶች ቶሎ ቶሎ ስራ ሰርተው ገንዘባቸውን አገላብጠው ብዙ ገቢ ሊያገኙ ይችላሉ። እና ይሄን ነገር እንግዲህ ያው በቤተሰብ አስተዳደግ፣ አካባቢ ላይ ያለ ሰው፣ ትምህርት ቤት ውስጥ የሚነገረው ነገር፣ እነዚህ ነገሮች እንደገና አውቀው ደግሞ ላይ የደረሱ role model ሊሆኑ የሚችሉ ሰዎች መለስ ብለው የኖሩበትን አካባቢ፣ ቤተሰባቸውን፣ አካባቢያቸውን እየሄዱ ያንን እነሱ ያለፉበትን ህይወት እንዴት ያን ደረጃ እንደደረሱ ተመልሶ የማስተማር ልምድም የለም።
በዚህ ዘመን ሁለት ተቃራኒ ነገሮች ይታያሉ። አንዳንዶቹ ልጆቻቸውን በጣም over care የሚያደርጉ፣ በጣም የሚንከባከቡ፣ እንዲሰሩ ሳይሆን እነሱ በሚሰሩላቸው ነገር ብቻ እንዲኖሩ የሚያደርጉ ቤተሰቦች አሉ። በሌላ መንገድ ደግሞ በጣም ዘመናዊ አስተሳሰብ ያላቸው፣ ይህ አመለካከት መቀረፍ እንዳለበት የሚያምኑና ልጆች ከልጅነታቸው ጀምሮ ቤተሰብ ውስጥ ስራ እየሰሩ እንዲያድጉ፣ ለስራ በጎ አመለካከት እንዲኖራቸው የሚያደርጉ ቤተሰቦች አሉና በዚህ በሁለቱ መሀል ያለውን ስንመለከት እንግዲህ እነዚህ ቤተሰብ እየሰራላቸው የሚያድጉ ልጆች ወደፊት ሲያድጉም ለስራ ያላቸው አመለካከት ምን እንደሚሆን ግልጽ ነው። ስለዚህ ሁሉም ቤተሰብ ኃላፊነት አለበት። ልጆቹ ስለ ስራ ያላቸው አመለካከት በመስራት ላይ፣ ሰርቶ በማግኘት ላይ የተመሰረተ እንዲሆን ማድረግ ይጠበቃል ማለት ነው። ማህበረሰቡም ደግሞ እንግዲህ እንደ ድሮ ባህል ልጆች የት ነው የሚውሉት፣ ምንድን ነው የሚያደርጉት፣ እስቲ ስለ ስራ እንነጋገር እያለ በየአካባቢው አጀንዳ የሚፈጥር ማህበረሰብ ሊኖረን ይገባል እና ሁሉም ኃላፊነት አለበት።
ተቋሞች ውስጥ ለምሳሌ በቴክኒክና ሙያ ተቋም ወይም ደግሞ አንዳንድ የበጎ ፈቃደኞች የሚሰጡት ስልጠና ነው። ይሄ ከታች ጀምሮ ለልጆች አካባቢያቸው ላይ ያለውን ሀብት መለየት፣ ምን አለን፣ ሀብትን መለየት፣ እንደገና ደግሞ ያ ሀብት እንዴት ወደ ገንዘብ ሊቀየር ይችላል፣ ምን የለንም፣ የሌለንን ነገር እንዴት ስራ ልናደርገው እንችላለን የሚለውን የአስተሳሰብ ይሄ mindset የምንለውን ነገር ሁሉም ሰው እየቀረጸው ማደግ አለበት ብዬ አስባለሁኝ። እና የተቀጣሪነት መንፈስ ይዞ የትኛው ነው ጥሩ መስሪያ ቤት፣ የሚያበላ መስሪያ ቤት ብለው ያደጉ ልጆችን በአንድ ጊዜ አስተሳሰባቸውን ቀይሮ የራሳቸውን ስራ እንዲፈጥሩ ወይም ደግሞ አማራጩ ተቀጣሪነት ብቻ እንዳልሆነ ለማድረግ በጣም ጊዜ የሚፈጅ ነገር ነው። ካደጉና ከዩኒቨርሲቲ ከወጡ በኋላ መሆን ያለበት ግን በቤተሰብም ደረጃ ልጆችን የአስተሳሰብ ደረጃቸውን እያስተካከሉ ማሳደግ።
በመንግስት በኩልም በተለይ በትምህርት ተቋማት ውስጥ ያለውን አሰራር አሻሽሎ ተማሪዎች ንድፈ ሐሳብ ብቻ አውቀው እንዲወጡ ከማድረግ ይልቅ በቂ ተግባር ተኮር ልምምዶችን አድርገው እንዲወጡ ማድረግ አይነተኛው ተግባር ነው። የሰለጠነ ሁሉ ስራ ፈጣሪ መሆን ባይችልም በከፍተኛ ትምህርት ተቋም ውስጥ የስራ ፈጠራ ስልጠናዎችን መስጠትና ወጣቶችን ለስራ የማዘጋጀት ኃላፊነትም የመንግስት ይሆናል።
መቀየር ያለበት ነገር አለ። ማለት entrepreneurship ስንል ሁሉ ሰው entrepreneur ሊሆን አይችልም። Misconception ነው። ኮሪያን ኮሪያ ያደረገው እነ ሳምሰንግ ናቸው፣ እነ ኪያ ናቸው። ጥቂት ናቸው፣ 10 አይሞሉም። ጃፓንን ጃፓን ያደረጉት እነ ቶዮታ ናቸው፣ እነ ሚስተር ቶዮታ፣ እነ ኢንጂነር ሆንዳ፣ እነ ሚትሱቢሺ፣ እነ ያማሃ፣ እነዚህ ናቸው። እና entrepreneur ኦች ብዙ አይደሉም። ግን intrapreneurship ደግሞ የሚባል አለ። ለ entrepreneur ኡ ተቀጥሮ የራሱን ኃላፊነት ወስዶ የራሱን መስራት የሚችል እንደሱ አይነት ነገሮች መስራት አለብን። ይህን የምንሰራው ደግሞ curriculum ኡ ውስጥ መግባት አለበት። Curriculum ኡ በደንብ መቀረጽ አለበት።
ሰው entrepreneur ትሆናለህ ስለተባለ ወይም ስለሞከረ አይሆንም። ስለዚህ በእኔ ግምት ከአንደኛ ዓመት ጀምሮ ዩኒቨርሲቲ ውስጥ ከ elementary ጀምሮ ይሄ ነገር መሄድ አለበት። ግን ከአንደኛ ዓመት ጀምሮ የ entrepreneurship clubs form ቢደረግ 1000 ተማሪ ሊመጣ ይችላል። ኮርሶች ትሰጣለህ፣ እንትኖች ታዘጋጃለህ። ይሄ የሚሰሩ ስራዎች so on። Second year ላይ 1000 የነበረው 500 ይቀራል። Third year ላይ 500 የነበረው 100 ይቀራል። መጨረሻው ላይ 30 ይቀራል። 30 entrepreneur በደንብ coach አድርገህ በኋላ ፈንድ የምትሰጠው ብታገኝ after 5 years 500,000 ሰው ይቀጥርልሃል።
እየሰሩ ማሳየትም ወይም የሰሩትን ሰዎች ማበረታታት፣ እነዚህን ሰዎች መሸለም፣ ማብቃት ያስፈልጋል። ስለዚህ የአመለካከት ችግር በጣም በስፋት አለ፣ በሰፊው መሰራት አለበት። እንደኛ ተቋም አሁን ይሄ እኔ እናንተ የምናወራበት የቴሌቪዥን ፕሮግራምም ስነ ባህሪ ላይ አንዱ የምንሰራው ስራ ነው። ሬዲዮ፣ ሌሎች የድረገጾችም ላይ ማለት የተለያዩ የማህበራዊ ትስስር ሚዲያዎች አሉ። እነሱም ላይ ስራዎችን እየሰራን ነው። በኮሚኒኬሽን እና ህዝብ ግንኙነት ክፍልም እንደኛ ህብረተሰቡ ጋር ለመድረስ የምናደርጋቸው ጥረቶች አሉ። በተለይም ወጣቶችን ለስራ የሚያነሳሱ፣ አመለካከታቸውን በተለይ ይሄ የተዛባ ያለውን አመለካከት የሚቀይሩ የተለያዩ ጽሁፎችን፣ መልእክቶችን በማስተላለፍ ረገድ እየሰራን ያለ ነው። ስለዚህ በተለይ ምሁራን እዚህ ላይ ትኩረት ሰጥተው፣ ወላጆችም ትኩረት ሰጥተው ስራ ላይ ያለውን አመለካከት መቅረፍ እንደሚቻል ይሰማኛል።
በመጽሐፍ ቅዱስ ውስጥ ሊሰራ የማይወድ አይብላ፣ በቅዱስ ቁርአን ውስጥም ስራን የሚያበረታቱ የነቢዩ መሐመድ የድርጊትና የቃል አስተምሮች አሉ። ይህንን ተከትሎም የሃይማኖት ተቋማት የሰዎችን የስራ አመለካከት የመገንባት ኃላፊነት አለባቸው።
ሁሉም እምነት ላይ መጽሐፍ ቅዱስም ቁርአንም ላይ ብንመለከት ስራን የሚያበረታቱ ጥቅሶች አሉ። ቤተሰብ ልጆቹን ሲያሳድግ እነዚህን እያስተማረ መሆን አለበት። የሃይማኖት አባቶችም ለልጆች ከስነ ምግባርም ጋር አያይዘው መስራት እንዳለባቸው እነዚህን ጥቅሶች እየነገሩ ሊያሳድጉ ይገባል። በመጽሐፍ ቅዱስም ላይ በግልጽ የተቀመጠ ነገር አለ። ሰው ሰርቶ ለፍቶ ማግኘት እንዳለበት፣ በቁርአንም ላይ እንደዛው ሰው ሰርቶ ማግኘት እንዳለበት የሚጠቅሱ አንቀጾች አሉና ሃይማኖቱ ይህንን ይመክረናል ማለት ነው። ከሁለቱ ውጭ አንሆንም። በአብዛኛው በተለይ በኢትዮጵያውያን ዘንድ ሃይማኖትን ስንመለከትና መጽሐፍ ቅዱስም ቁርአኑም ይህንን የሚገልጽ ከሆነ የሃይማኖት አባቶችም አስተምሮ የሆነው ሊሆን የሚችለው። ስለዚህ ወላጆችም ከእምነት አባቶች ጋር ልጆቻቸውን በማገናኘት እዚህ ላይ ልጆቻቸው ጥሩ አቋም እንዲኖራቸው፣ ሰርተው ማግኘት የሚፈልጉ እንዲሆኑ፣ ጊዜያቸውን በአግባቡ የሚጠቀሙ እንዲሆኑ፣ እንዲማሩ፣ በተማሩት እንዲሰሩ የማድረግ ኃላፊነት አለባቸውና ቤተሰብ ከሃይማኖት ጋር ልጆቹን ማገናኘትና ስራ ላይ መልካም ልምድ እንዲኖራቸው፣ መልካም እውቀት እንዲኖራቸው ማድረግ አለበት።
አንዳንዴ በአቋራጭ የሚከብሩ ሰዎችን ያያሉ። ድሀ ናቸው ብለው ሲሉ ወዲያውኑ ሀብታም ሲሆኑ ያያሉ። ስለዚህ ወጣቶች በትክክለኛው መንገድ፣ ትክክለኛውን መንገድ ተከትለው፣ ህጋዊ የሆነ መንገድ ተከትለው ብዙ ደረጃ እንደሚደርሱም ማስተማር መቻል አለብን። መጥፎ እንትን ሊሆኑ የሚችሉ፣ መጥፎ ትምህርት ሊሆኑ የሚችሉ አሉ። ማለት ይሄ በሙስና አካባቢ ላይ ባሉ አላግባብ የሆነ ገቢዎች ሰዎች ሲያድጉ ሲያዩ፣ ሌሎቹ ደግሞ ወጣቶች ደግሞ ግን እነዛኞቹ በዛ መንገድ ነው ያደጉት፣ እኔ ምን አለፋኝ የሚለው አይነት ማስተሳሰብ አለ ማህበረሰባችን ውስጥና አካባቢው ከዚህ ነገር የጸዳ ትውልድን ለማሳደግ ጥረት ቢያደርጉ ብዬ አስባለሁ።
ሀገር የመገንባት ኃላፊነት በጥቂት ግለሰቦች ላይ ወይንም በጥቂት ተቋማት ላይ ብቻ የሚወድቅ ጉዳይ ሳይሆን የሁሉም ኃላፊነት ነው። ከቤተሰብ እስከ ሃይማኖት ተቋማት፣ ከማህበረሰብ እስከ ትልልቅ የመንግስት ተቋማት ይህ ኃላፊነት አለባቸው።
ዝቅ ዝቅ የሚያደርጉ አባባሎች ወይም ተረትና ምሳሌዎች አሉን። Positive ወይም አሉታዊ ማነው አዎንታዊ መልእክት ያላቸውን ጥሩዎቹን በማንሳት እነሱን ተንተርሰን የተለያዩ ጽሁፎችን እየጻፍን ለመጽሔቶች፣ ብሮሸሮች ወይም ደግሞ ለማህበራዊ ትስስር ሚዲያዎቻችን ላይ እየጻፍን ህብረተሰቡ እንዲማርባቸው እያደረግን ነው እንደኛ። ከዚህ ዘለል ሲል እንግዲህ ደግሞ የእኛ ሰራተኞች በእንዲህ አይነት ጉዳይ ላይ ያላቸውን እሳቤ ከፍ የሚያደርጉ የጽሁፍ ችሎታቸውንም እያወጡ በእንደዚህ ዙሪያ ላይ እንዲጽፉ እያነሳሳን እነዛንም ወደ ሚዲያ እንዲወጡ፣ በሚዲያም ላይ ቀርበው ስለ ስራ የስነ ባህሪ በተለይም የወጣቶች ስነ ባህሪ ላይ የበለጠ አስተዋጽኦ ማን ነው ንግግር እንዲያደርጉን፣ አስተማሪ ነገሮችን እንዲያቀርቡ ጥረቶችን እያደረግን እንገኛለን።
የስራና ክህሎት ሚኒስቴር የተለያዩ በተለይ አመለካከት ላይ ለውጦች እንዲመጡ የሚንቀሳቀስባቸው የሚዲያ ስራዎች አሉ። በእነዚህ ማህበረሰቡን ለማስገንዘብ እንሞክራለን። እንግዲህ በዚህም ሰዎች ምሳሌ የሚሆኗቸውን ሰዎች በማቅረብ ከትንሽ ነገር ተነስተው ትልቅ ደረጃ የደረሱ፣ እንዲሁም ደግሞ ሰርተው መለወጥን መሰረት ያደረጉ የተለያዩ ስርዓቶችን፣ መንግስት የዘረጋቸውን ስርዓቶችም ለማስተዋወቅ ጥረት እናደርጋለን። ዩኒቨርሲቲዎች አካባቢ ምን እየተሰራ እንደሆነ፣ ዩኒቨርሲቲዎች ላይ ተማሪዎች ብቁ ሆነው እንዲወጡ ምን አይነት ጥረቶች እየተደረጉ እንደሆነ ለማሳየት እንሞክራለን። በማህበራዊ ሚዲያዎችም እንዲሁ ወጣቶችን ለማግኘትና ወጣቶች ውድድሮችን በማድረግ ወደ ስራ እንዲመጡ፣ ክህሎታቸውን እንዲያሳድጉ፣ ቴክኖሎጂ ተጠቃሚ እንዲሆኑ፣ ስራ ፈጠራ ላይ ትኩረት እንዲያደርጉ ጥረቶችን እናደርጋለን። እና እነዚህ ላይ ትኩረት አድርገን ስንሰራ እንግዲህ አንዱ የአመለካከት ለውጥ እንዲመጣ የምናደርግበት መንገድ ነውና ይህንን አጠናክረን እንደምንቀጥል ለመግለጽ እፈልጋለሁ።
ስራ ዋነኛው የችግር መፍቻ ቁልፍ ነው። ስለዚህ ይሄ ቁልፍ ደግሞ ያለው እጃችን ላይ ነው። ወጣቶች በተለይም ከዩኒቨርሲቲ ተመርቀው የሚወጡ ወጣቶች በብዛት አገራችን ውስጥ አሉ። የስራ ገበያ ውስጥ ሲገቡ ስራ መምረጥ የለባቸውም። ስለዚህ ያገኙትን ስራ በመስራት ለስራ ያላቸውን አመለካከት በመቀየር ከድህነት መውጣት የሚያስችላቸውን መንገዱን መጥረግ መቻል አለብን። መስዋዕት እየተከፈለ ካልሆነ በስተቀር በአንድ ጊዜ የሆነ ነገር ላይ መድረስ አይቻልም። ስለዚህ በስራቸው የእነሱን ታናናሾች፣ በዙሪያቸው ያሉ ጓደኞቻቸውን ከላይም በጋራ በመሆን ስራን በተመለከተ በተለይም በስራ ላይ ያላቸውን አመለካከት ከፍ ሊያደርጉ የሚችሉ ነገሮችን እየፈለጉ ከሰዎች ሕይወት በመማር ሊሆን ይችላል፣ በማንበብ ሊሆን ይችላል፣ ስራቸውን መስራት እንዳለባቸው ለማሳሰብ እወዳለሁ።